ከባድ ፈተና ውስጥ ሆነን እንኳን አላማችን ማሳካት ከፍ ብለን መታየት እንችላለን። ብዙ ተስፋ የሚያስቆርጡ ነገሮች አሳልፌያለሁ። ያ ህይወቴ ለእኔ ብዙ ያዘንኩበት፣ ብዙ የተማርኩበት ነው።
አይ ልጄ፣ አይን እኮ እምቢ አለ። እስቲ ነይ አስገቢ እስቲ።
እሺ።
ይኸውልሽ የወጣት አይን እንግዲህ እንደዚህ ነው። ይኸውልሽ አረጀውን ያጎትሽ እኮ ይኸውልሽ።
አታረጅም አጎቴ።
ኧረ ምን ምን ቀረኝ ብለሽ ነው? ይኸው እ? እንዴት ነሽ ታዲያ ልጄ?
አለሁ ይመስገን።
ትምህርት እንዴት ነው?
ቆንጆ ነው አጎቴ። ለእኔስ መቼ ነው ቀሚስ የምትሰፋልኝ?
ሶስናይ፣ አንቺ ቀሚስ ፈልገሽ? እሰፋልሻለሁ የኔ ልጅ። አሁን ብሰፋልሽ ግን ትለብሸዋለሽ?
ደስ እያለኝ ነው።
አይ የዘመኑ ልጆች መች ቀሚስ ትወዳላችሁ ሱሪ እንጂ።
እኔ ግን ደስ እያለኝ ነው የምለብሰው።
እሰፋልሻለሁ ልጄ።
እሺ አጎቴ። አጎቴ በቃ ልሂድ። ከዚህ በላይ ከቆየሁ እማዬ ትቆጣለች።
ምን ነው? እሺ ልጄ በቃ ሂጂ፣ ትቆጣሻለች።
በቃ እሺ።
ሰላም ወይ? እሺ።
ቻው። እሺ ደህና ሁን።
ትምህርትሽን አደራ እሺ፣ በደንብ አጥኚ።
እና ምን አልሽ?
እሺ ነው፣ ሌላ ምን እለዋለሁ?
ከከተማ ለመውጣት አልቸኮላችሁም? አሁን አይደል እንዴ በቅርቡ የተዋወቃችሁ?
አንቺ ደግሞ ችግር አለብሽ። ምን ችግር አለው? ፍቅረኛ አይደል እንዴ?
ሳታውቂው እንዳይጎዳሽ ብዬ ነው።
ለአንቺ ደግሞ ዝም ብለሽ የሆነሽ ፋራ ነገር ነሽ። አ? አሁን ምን ችግር አለው ደግሞ ለአንቺ ሰው ነሽ ብዬ ማውራቴ።
እኔ እኮ ለራስሽ ብዬ ነው።
ዝም በይ በቃ። ሲጀመር እኔ እዚህ ሀገር መኖርም አልፈልግም። ያው እስከዛ ልደበርበት ምናምን ብዬ ነው እንጂ።
ሁሌ ሀገርሽን እንዳጥላላሽ።
እና እዚህ ሀገር ደስ የሚል ነገር አለ?
ሁሉም ነገር ደስ ይላል። ደግሞ ተሳክቶልሽ እንኳን ብትሄጂ ሽንት ቤት አጣቢ ነው የምትሆኚው።
ጨምነጋ እኔ ነኝ ሽንት ቤት አጣቢ ማለት? አንቺም አትሆኝም። እሺ እንዴ? እሺ አሁን ትንሽ ነው ውጭልኝ፣ በእናትሽ።
አልወጣም።
ውጪ።
አልወጣም እንዴ።
ይኸው እማዬ እንዳልጠራልሽ። ሂጂ ውጪ።
ይህ እንደውም ከአንቺ ጋር መሆን እንደውም ብወጣ ነው የሚሻለኝ።
ምን ትመስላለች? ደህና ነገር አትልም።
እንዴት ነህ አብርሽ?
እንዴት ነሽ?
ሰላም ነው?
ሰላም ነው?
እንዴት ነህ?
እንዴት ነሽ?
አለሁ።
በዚህ በኩል ሳልፍ ሰላም ልበልሽ።
ጥሩ አደረግክ።
እንዴት ነሽ? ስራ አሪፍ ነው?
ሁሉ ሰላም አሪፍ ነው።
ቆንጆ ነው።
ቤት ደህና ነች?
ደህና ነች።
እሺ፣ ሰላም በልልኝ።
እሺ በቃ ልሂድ።
እሺ።
ቻው።
እንዴ አንቺ አጥንት ነው እንዴ የጣድሽው? ኧረ ቶሎ ቶሎ በይ፣ እንደው አፏን ከፍታ እኮ ታይናለች እናንተ። ኦ
እሺ እስከን እኮ ብዬ ነው።
ማደሪ ዛሬ ደግሞ እንዴት ነው ያማረብሽ ልጄ።
ወይ ከአንቺ ባይበልጥም እንዴት እንዳማረብሽ።
ደግሞ የሆነ ነገር ገዝቼልሻለሁ።
ምን ገዛሽልኝ?
ምንድን ነው ምን ማለት? በባለፈው የሆነ ነገር አልጠየቅሽኝም?
ገዝተሽልኝ እንዳይሆንማ።
ታዲያ
የምርሽ ነው? እስኪ እንዲህ ለክቼ ልምጣ።
እስኪ ለኪው።
እማዬ አላማረብኝም?
እንዴት እንደምታምር የኔ ወርቅ።
እኔ እራሱ እንዴት እንደወደድኩትማ። ሶስዬ አላማረብኝም?
ያምራል።
ያምራል።
በይ እስኪ ቁጭ በይ። ወደድሽው አይደል?
በጣም።
እሰይ።
ሶስና ሳልተገዛላትም እንዴ?
እንዴ
እማዬ ለኔ ገዝተሽልኛል?
እገዛልሻለሁ የኔ ቆንጆ። ለዚች ቆንጆማ የሚያምር ነገር ነዋ የሚገዛላት። ወርቅ እኮ ናት።
እንዴት ከልጅ ልጅ ቢለዩ ነውር አይደል እንዴ?
አንቺ ወረኛ ምን አገባሽ? በማያገባሽ ነገር ለምንድን ነው አፍሽ የምትከፍቺ? ዝም ብለሽ ስራሽን አሰሪም እንዴ?
እኔ ግን ለፋሲካ ከየትም ለቃቅሜ ለሶሲ እገዛላታለሁ።
ሂጂ ወደዛ በጥፊ እንዳለች። እቺ እንደው አፏን ከፍታ ወሬ እያዳመጠች ወረኛ።
እንዴት እንዴት ነው የሚያደርጋት እማዬ? ለምንድን ነው ግን እቺ ሰራተኛ ማናስወጣት?
እቺ ደግሞ እችን አስወጥቼ የት ሰራተኛ አለ እንዴ? ሰራተኛ የት አገኛለሁ? ሰራተኛ ጥቻ አይደለም እንዴ እችን ወረኛ ይዤ የተቀመጥኩት?
እማ በጣም እኮ ነው ያበዛችው። እንዴ አናታችን ላይ ልትወጣ ነው እንዴ?
ኦ።
ሶሲ ከፋሽ አይደል? እኔ ክፋ
አልፈልግም አልኩሽ።
ለእኔ ስትይ እናትሽ ብቻዬን እኮ ከምወጣ ብዬ ነው።
እሺ ግን ቶሎ ነው የምንመጣው።
አሁን ቶሎ ነው የምንመጣው። ሂጂና ለባብሽ በእናትሽ ቶሎ በያ።
ምን ችግር አለ? አብረን እንተዋወቅ። ቢኒያም ይባላል። እህትሽ ናት። በጣም ነው የምታምረው። በጣም ውብ ናት። ሳትቀባባ እንደዚህ ያማረች እንዳንቺ ብትቀባባ አስበሽ
የት ነው የምንሄደው? እቤት ነው ወይ ታስባለች? ትንሽ ለማለት ነው።
አንሄድም?
ቆይ እሺ ጠብቂኝ በእናትሽ።
ወዴት ናችሁ? ለምን አብረን አንሄድም?
ይቻላል። ወዴት ነህ?
ከየት እንደውም ይህ
ደስ ይለኛል። እንደውም ደብሮኝ ነበር።
ደህና አደርሽ?
እንዴት አደርክ? ምነው የት ልትሄድ ነው? ቸኩለሃል።
ሰው ቀጥሬ ያለሁኝ አንድ ወደ ውጭ ሀገር የምልካት ልጅ አለችኝ።
ደላላ ነህ እንዴ?
አዎ። ምን ነው መሄድ ትፈልጊያለሽ እንዴ?
እንዴ በጣም እኔ እዚህ ሀገር መኖር በጣም ነው የሰለቸኝ። በእናትህ ከዚህ ሀገር ገላግለኝ።
አንቺ ብቻ 50,000 ብር አዘጋጅ፣ ችግር የለውም እኔ እልክሻለሁ።
50,000 ብር? እሺ አዘጋጃለሁ። ሶስዬ ብታይ የትናንትናው ልጅ እንዴት ደስ እንደሚል የነበረው
አይደል?
ልክ አንቺ ከሄድሽ በኋላ ማለት ነው። ለምን አብረን አናመሽም ምናምን ሲለኝ እንዴ እሺ ብዬው ጌዳው ስንል አመሸና።
አንቺ ሲጀመር ከማታውቂው ሰው ጋር ምን ያልከሰከስሻል?
ማንን ነው አንቺ ልከስከስ? እኔ ነው ልከስከስ? ማንን ነው ልከስከስ?
እሺ አትችይ።
ለምን ማለት ሰደብሽኝ እኮ።
እሺ ዝም በይ። እሺ በቃ ይቅርታ በቃ።
የምን ይቅርታ ነው እንዴ?
እናንተ ምንድን ነው የሁሉ ጩኸት?
እማዬ ሰደበችኝ እኮ።
አንቺ ለምን ከዚች ልጅ ራስ ላይ አትወርጅም?
እንዴ ማዬ ምን ሆነሽ ነው? ቆይ እንዴ ምን እንደሆነ ሳታውቂ ነው እንደዚህ?
ዞር በይ ወደዛ። ምን ትላለች እቺ? እንዴ እቺስ ምንድን ነው እንደዚህ የሚያስጮህሽ? አንቺ በቃ ስነ ስርዓት ይኑራችሁ።
አሁን የምሰጣችሁን ኖት በፍጥነት ጨርሱ።
እንዴት ነሽ ልጄ?
ሰላም ነው?
ደህና ነሽ?
እንዴት ነህ? ደህና ነህ?
አለሁልሽ። ትምህርት እንዴት ነው?
አሪፍ ነው። ስራ እንዴት ነው?
ይኸው እየነዳሁት ነው። መቼ እንደምደርስ አላውቅም እንጂ።
አንድ ቀን ትደርሳለህ።
እውነትሽን ነው ልጄ፣ አንድ ቀን መድረሴ አይቀርም። ትምህርትሽን እያጠናሽ ነው?
አጎቴ፣ ውጤቴ እንዳይቀንስብኝ በጣም እየፈራሁ ነው።
ለምን ልጄ? በምን ምክንያት?
ከትምህርት ቤት ወደ ሱቅ፣ ከሱቅ ወደ ትምህርት ቤት፣ ምንም ማጥናት አልቻልኩም።
የኔ ልጅ፣ በፈተና የሚጸና የተባረከ ነው። አንቺ ደግሞ በእሳት እንደተፈተነ ወርቅ እንድትሆኝልኝ እፈልጋለሁ። በምንም አይነት መንገድ ተስፋ እንድትቆርጪ አልፈልግም። እሺ የኔ ልጅ፣ ደግሞ አይዞሽ፣ እኔ ከጎንሽ አለሁ ሁሌም። እሺ ሁሌም።
ለምን ያ የምንወደው መዝሙር አንዘምርም?
ደስ ይለናል። ዘምረን
ምን ይመስላችኋል? እና እንጀምራ።
አንድ፣ ሁለት፣ ሶስት።
ውብ አገሬ፣ ውብ አገሬ፣ ውብ አገሬ፣ ባንቺ እኮ ነው መከበሬ መከበሬ። እናት አባት ሲሞት ባገር ይለቀሳል። እህት ወንድም ሲሞት ባገር ይለቀሳል። አገር የሞተ እንደው ወዴት ይደረሳል? ጎበዝ። የሚገርም wow፣ በጣም ደስ ይላል።
ግን ሀገራችን ወዴት እየሄደች ነው? በጣም ብዙ ሰው እየሞተ እኮ ነው። ታውቂያለሽ ቤትዬ?
እግዚአብሔር ይወቀው።
ሰው እንዴት ወንድም ወንድሙን ይገላል?
ዘር መርጦ ባልተወለደበት ሀገር ዘር መርጦ መሞት።
እኛ ውጭ ሀገር ሄደን በሰላም ሰርተን እየመጣን እንዴት በሀገራችን እንገደላለን?
ብቻ ግን ለዘላለም ኢትዮጵያም ትኖራለች፣ ህዝቦቿም ይሄንን መከራ ያልፉታል።
አዎ።
አይቀርም።
ያ ጊዜ ይመጣል። ሶሲ፣ ዛሬ ቤቲ ምን ሆና ነው ያልመጣችው?
ወይ። እኔ እንጃ ቅዱሴ፣ እኔም አልደወልኩላትም፣ ግን በእነሱ ቤት ስለምሄድ እጠይቃታለሁ።
Okay።
እንዴት ነሽ?
ሶሲ፣ እንዴት ነሽ?
ሰላም ነው? ምን ሆነሽ ነው የቀረሽው?
ትንሽ ራሴን አሞኝ ነው።
አሁን ተሻለሽ?
ደህና ነኝ ሶሲዬ።
ጥሩ።
እንዴት ነበር class?
ምንም አይልም፣ አሪፍ ነው። እነዚህ የተማርናቸው ናቸው። አንብቢ፣ ገልብጭና ትሰጭኛለሽ።
ሶሲዬ፣ በጣም ነው የማመሰግነው። እና እንዴት ነሽ?
እንዴ ሶሲ፣ እንዴት ነሽ?
እንዴት ነህ? ሰላም ነው?
ሰላም ነው።
አለሁ።
እንዴት ነሽ? ምንድን ነው ጠፋሽ እኮ አለ።
አለሁ።
ምንድን ነው ሻይ ቡና አላለችሽም? አንቺ ሻይ ቡና አይባልም ሰው።
አንተ አለ ብዬ ነው።
እና ምን ለስላሳ ይምጣ?
አመሰግናለሁ። ሌላ ቀን።
ኧረ ግድ የለሽም።
እውነት።
እና ልትሄጂ ነው እኮ ልሸኝሻ።
ኧረ በጣም ጭቅጭቅ አልታወቀም።
እኔ አሁን ሶሲ ጨቅጭቅሻለሁ?
አልጨቀጨቀኝም።
እና ትሄጃለሽ?
ቻው። እሺ፣ ሰላም።
እሺ፣ ቻው።
ኧረ ዓይንህ እንዳይወጣ እንዴ!
ሶስና ምን ሆና ነው እስካሁን ድረስ?
እንዴ እስካሁን አልመጣችም እንዴ?
መች መጣች?
እማዬ ግን እቺ ልጅ የሆነ ቦታማ ሳትሄድሽ አትቀርም። እዚህ ትምህርት ቤት እያለች የምትመጣልሽ።
ወሬኛ። እስኪ ትምጣ። ቆንጆ እኮ ነሽ።
ደህና ውላችሁ።
እንዴ አንቺ እስካሁን ድረስ የት አባሽ ቆይተሽ ነው?
እንዴ እማዬ፣ ትምህርት ቤት ነው የት እቆያለሁኝ?
ኧረ ትምህርት ቤት። እሺ ግድ የለም ቶሎ አሁን ልብስሽን ቀይርና ወደ ሱቅ ሂጂ።
ሶሲ ምን ነው የምታሳፍሪ?
ስመጣ በላ።
ኧረ ደርሷል፣ አቅርቤያለሁ።
እሺ።
አንቺ በማያገባሽ ነገር ጥልቅ አትበይ፣ ዝም ብለሽ ስራሽን ስሪ ብዬ ስንት ጊዜ ነው የነገርኩሽ? ነው ወይስ መናቅሽ ነው? ምን ትላለች እቺ ወረኛ? ሆ!
እማዬ በእናትሽ በሆነ ባልሆነ አትናደጂ።
እ?
እማዬ አንድ ቀን እንደ ልጅ አይተኸኝ አታውቅም።
ሶሲ ገና ለገና ተቆጣችኝ ብለሽ ከሆነ እኮ ሁሉም እናቶች ይቆጣሉ።
መች እንደ እናት ሆነ ነው።
ሶሲ ችግር አለ እንዴ?
ችግር የለም። ምናልባት የእናት ቁጣ ነው።
ሶስና።
እየጠራሽ ነው።
አሁንስ እንዴት እንደሰለቸኝ።
ታድለሻል ግን።
ማለት?
አሪፍ አፍቃሪ አግኝተሻል።
አልቀረብሽ።
ከየት ይገኛል?
እንዴት ነሽ?
እንዴት ነህ?
ሰላም ነው? ሸሚዝ ፈልጌ ነበር።
ምን አይነት ላሳይ? ዛሬ የገባ አለ ላሳይ። እስቲ check አድርገውና ከተመቸ።
አሪፍ ነው።
እስቲ መስታወት ላይ።
Size ኡ ይሆነኛል።
ይሁን አይሆንም? እስቲ check አድርገው እስቲ።
Size አለው?
አለው።
ያው ቆንጆ ነው። በቃ ይሆናል። ቲሸርቱን ሳወልቀው በደንብ አይደል? በቃ ጠቅላላ።
እሺ።
እሺ፣ እሺ፣ አመሰግናለሁ። ቻው። እሺ።
ሶሲ ግን ይሄ ልጅ ምኑም አላማረኝም። ተጠንቀቂው እሺ።
አብርሽና አብርሽ በጣም ጥሩ ልጅ ነው። ደግሞ እኮ ሊገዛኝ እኮ ነው የመጣው።
እሺ እሱ ሊገዛሽ መጣ። አንቺ ምን ቤት ነሽ ቤቱ ድረስ የምትሄጂለት?
እኔ ቤቲን ብዬ እንጂ እሱን ብዬ አለምሄደው።
እሷም ብትሆን መጥፎ ልጅ ናት። እዩ ተጠንቀቂያት እሺ።
ቤቲ ጥሩ ሰው አታውቂም ማለት ነው።
መጥፎ ልጅ ናት አልኩሽ። እንዴ
በቃ ጥሩ ሰው አታውቂም ማለት ነው።
የራስሽ ጉዳይ እሺ። ደረቅ።
ወይ።
የኔ እናት እንደምወድሽ ታውቂያለሽ።
እኔም እኮ ውድድ ነው ማድረግሽ።
እና ከወደድሽኝ ታዲያ ያን 50,000 ብር ስጭኛ። እኔ እዛ ቤት መኖር ስልችት ነው ያለኝ። በቃማ።
50,000 ብር ከየት ይገኛል? እቺ ልጅ አታስብም ልበል እንዴ?
ድሮም አንቺ በእናትሽ ለብር ያለሽ አቋም ከባድ ነው።
ቆይ እንጂ ማህደርዬ፣ ልጁ ሌባ ይሁን ጤናማ ይሁን የት ታውቂያለሽ? እና 50,000 ብር ወስደሽ የምትሰጪው?
እማዬ ዝም ብለሽ ቋጣሪ ነኝ አትይ።
እሰይ ቋጣሪ ነኝ። ቀበጥሽ አሁንስ። ውጭ።
እማዬ እንዴት ናችሁ?
እንዴት ዋልሽ? እንዴት ዋልሽ?
እንዴት ናችሁ? እማዬ ዛሬ ብታይ ገበያው በስመ አብ በጣም አሪፍ ነበር። ብዙ customer ነበረ።
ጥሩ ነበር?
አዎ። ግን ሱቅ እንዳላስቀምጠው ብዬ ብሩን ይዤው መጣሁ።
ጥሩ ስራ ነበረ?
በጣም ይኸው።
አይ ጥሩ አደረግሽ። እኔ የምለው ያን ሱቅ ስከፍተው እኮ እንጀራ እንበላበታለን ብዬ ነው እንጂ የማንም ጎረምሳ አፍላፍ ገጥመሽ የምታወሪበት ሱቅ እኮ አይደለም።
እማዬ እሱ እኮ ሊገዛ እኮ ነው የመጣው።
ኧረ ሊገዛ ማለት ሱቄ እኮ የማንም ጎረምሳ መዛ ላይ አይደለም። ምንድን ነው የምትሰሪው አንቺ? ሶስና አርፈሽ ብትቀመጭ ይሻልሻል። ስነ ስርዓት ይኑርሽ ብዬሻለሁ። የማንም ጎረምሳ መዛ ላይ አይደለም።
Hello፣ እንዴት ነሽ?
እንዴት ነህ? አለሁ።
ብሩ አልተገኘም እንዳይሆን።
ስለሱ ችግር የለውም። እኔ እናቴን አሳምናታለሁ። ብቻ አንተ ቶሎ ጨርስልኝ እሺ።
እሱ ያለቀ ጉዳይ ነው። አንቺ ብቻ ብሩን አዘጋጅ።
እሺ፣ አዘጋጃለሁ።
ከአንቺ ጋር ጭቅጭቅ መረረኝ። ሆ መንቃ።
አንቺ ይሄንን ወሬ ብለሽ መተሽ ታወሪያለሽ?
ለራስሽ ብዬ ነው ሶሲ።
ለእኔ ብለሽ ከሆነ ወሬሽን ቀንሺው። ወሬኛ።
አንቺ ግን አላበዛሽውም እንዴ?
ምንድን ነው?
አላበዛሽውም እንዴ?
ምንድን ነው ወሬኛ? ምንድን ነው አንቺ?
እማዬ።
ማ ብለሽ ቅሪና ከዚች ልጅ ጋር ያለሽ ችግር ምንድን ነው ንገሪኝ እስቲ። ይኸውልሽ ከዚህ በኋላ ትምህርት ቤት እሄዳለሁ ብለሽ እንዳታስቢ እሺ። አርፈሽ ሱቅሽ ላይ ቁጭ በይ።
እንዴ እማዬ፣ እኔ ትምህርት ቤት መቅረት አልፈልግም።
ኧረ እናያለና የኔ ተደባዳቢ እናያለን። ደርግሜ ነበር ምጥልሽ ደግሜ።
ይቅርታ። እሺ 2.50 ነው። ሞክረውና አስተያየት እናደርግበታለን።
አቤት።
ትምህርት እኮ እያመለጠኝ ነው። እባክሽ ፍቀጂልኝና ልሂድ።
የትኛው ትምህርት? ይሄ ሙሉ ቀን ከወንድ ጋር ስትጓተችበት የምትይው ማላቅ መሰለሽ?
ኧረ እማዬ የሚጓተተውን አጣሪ።
ማለት እ?
ማለት እኔ እንደዛ ላደርግም ልልሽ ፈልጌ ነው።
ሂጂሽ፣ ግን ይኸውልሽ በሰዓት ነው መግባት ያለብሽ፣ ነግሬሻለሁ።
እሺ እማዬ፣ በጣም አመሰግናለሁ።
ዛሬ ደግሞ ምን ሆነሽ ነው የከፋሽ?
አጎቴ፣ ቆይ እማዬ ለምንድን ነው የማትወደኝ? እኔ አስቸጋሪ ልጅ ነኝ እንዴ?
እንዴት አትወድሽም ሶሲ? ትወድሻለች። አንቺ ደግሞ ጥሩ ልጅ ነሽ። ያው የእናትሽ ባህሪ ቁጡ ስለሆነ ነው።
አይ አጎቴ፣ እኔና ማደርን እንኳን እኩል አታይም። ትምህርቴን ራሱ እንድማር አትፈልግም።
ለምንድን ነው ትምህርትሽ እንድትማሪ የማትፈልገው? እስከ ዛሬ እሷ አይደለችም እንዲህ ያስተማረችሽ?
እሱስ ልክ ነው፣ ግን አንዳንድ ቀን ታስቀረኛለች። ይህን ሰሞንማ ጭራሽ አይቻልም።
የኔ ልጅ ይሄማ አይሆንም። ትምህርትሽን ላይማ መጠንከር አለብሽ። ከትምህርትሽማ መቅረት የለብሽም።
እሺ አጎቴ።
አይዞሽ የኔ ልጅ፣ እኔ ሁልጊዜም ከጎንሽ ነኝ ያለሁት። አይዞሽ እሺ። ዛሬ ደግሞ ሳስሚ ነው የምትሄጂው?
Work with other ሁለቱን element ማን ነበር የሚነግረኝ? እሺ እዛ ጋር።
አንደኛ develop effective workplace relationship፣ ሁለተኛ contribute to work group activity።
እሺ ሌሎቻችሁ ትክክል ነው? ሶሲ ትክክል ነው? ሰሞኑን ግን እንደ መስቀል ወፍ ብቅ እያልሽ ነው የምጠፋው። በሰላም ነው?
በሰላም ነው።
ለማንኛውም በኋላ ቢሮ እፈልግሻለሁ። ቢሮ እንድትመጪ። ሶስና ምንድን ነው ከትምህርት ቤትም እየቀረሽ ነው፣ ውጤትሽም እየቀነሰ ነው። በሰላም ነው? ችግር አለ እንዴ? የማግዝሽ ነገር አለ?
ምንም ችግር የለም።
እና ምንድን ነው ውጤትሽ እኮ እየቀነሰ ነው።
ከዚህ በኋላ አልቀርም። ውጤቴን ደግሞ አስተካክላለሁ።
ከአንቺ ለውጥ እፈልጋለሁ ሶስና።
እሺ እሺ።
ደባሪ ነበር። እኔ የምልሽ ሶሲ፣ በኋላ ለምን ቤት መጥተሽ አብረን አናጠናም?
ውይ ቤትዬ፣ እማዬ የምትፈቅድልኝ አይመስለኝም።
አንቺ ልጅ የኮሌጅ ተማሪ እኮ ነሽ። እንደ KG ተማሪ እማዬ ካልፈቀደችልኝ ትያለሽ እንዴ?
ምን ላድርግ ቤትዬ?
በዛ ላይ ያመለጡሽን አንዳንድ ነገሮች አብረን እናያለን።
አሪፍ ነበር ግን ከፈቀደችልኝ እመጣለሁ።
እሺ፣ ለማንኛውም ደውዪልኝ።
ኧረ ቤትሻ በእናትሽ ደውይላትና ነይ በያት።
እናቴ ከፈቀደችልኝ እመጣለሁ ብላለች። አናስጨንቃት እስቲ።
ይሄ ማስጨነቅ ነው እንዴ? አንድ ደውይላት፣ አልመጣም ካለች እኔም ወደ ስራ ልሂድ። ጀግኒት እኮ ነሽ በእናትሽ። ሳድግ ራሱን ያንቺን መሆን ነው የምፈልገው። የምር።
Hello ቤትዬ።
Hello ሶሲ፣ ደህና ነኝ።
እንዴት ነሽ?
እንዴት ነሽ? ቀረሽ እንዴ?
አዎ ቤትዬ፣ ሱቅ ነው ያለሁት።
ኧረ በቃ እሺ ሶሲ፣ አንብቢ እሺ።
እሺ ቤትዬ፣ ግባ አባቴ ግባ።
ምንድን ነው የምትለው?
ሱቅ ናት።
ኧረ ቤቲ በእናትሽ አንቺ እህቴ እያልሽ እሷን ማሳመን ያቅትሻል? ጓደኛሽ አይደለች እንዴ? እኔ እኮ በጣም ነው የምወዳት።
እኔ ምን ልበል፣ እኔም በጣም ነው የምወዳት።
ይኸውልሽ የኔና የአንቺ መውደድ ይለያያል። አንቺ በጓደኝነት ነው የምትወጃት፣ እኔ በፍቅር ነው የምወዳት።
ሶሲን ከወንድ ጋር አይቻት አላውቅም። የማትፈልገውን ነገር ተናግሬ ጓደኛዬን ማጣት አልፈልግም።
ለምንድን ነው የምታጣው? በቃ እንደምወዳት ንገሪያት፣ አለቀ።
እኔ አያገባኝም።
ለመጨረሻ ጊዜ ሞክርልኝ እሺ።
ይኸውልህ ሶሲ ብትፈልግ ኖሮ class ውስጥ በጣም የሚወዳት ልጅ አለ። እሷ በገባች ሰዓት አንገቱ እስኪሰበር ዞሮ ሲያት አንድ ቀን እንኳን ቀና ብላ አይተው አታውቅም።
ኧረ አንገቱ ይቀንጠስ፣ እንደዚህ እንደ ዶሮ ቅንጥስ ይበል። ምን አይነት color ነው?
ጠቆር ያለ ነው። አንተ እውነትም ተለክፈዋል።
ወይ ጥቁር አፈር ይብላ ከሰል ቡኒ ራሱ ቢሆን እኔ ምን አገባኝ?
ምነው?
እ? አይ እኮ ታሳምኛታች ነገር ሊዳውን ወደ ስራ እ?
አሁን አያገባኝም።
ኧረ ግዴሽ እቺን አፍንጫሽን ትወጣ።
ምንድን ነው እዚህ ቤት የሚሰራ? እዚህ ውስጥ ብር አስቀምጬ ነበረ። እዚህ ውስጥ ያለውን ብር አንቺ ነሽ እንደ ወሰድሽው?
እማዬ እኔ አላየሁም።
ታዲያ ማን ወሰደው?
እማዬ እኔ አላየሁም አልኩሽ እኮ ምን አውቃለሁ።
አንቺ ካልወሰድሽው ማን ይወስዳል? አንቺ ነሽ እንጂ የምትወስጂው።
እማዬ እኔ አላየሁም። ታዲያ ምን ላድርግ?
ምንድን ነው ድምጻችሁማ? ውጭ ድረስ እኮ ነው የሚሰማው።
ይሄው በቃ መሳቢያ ውስጥ ብር አስቀምጬ ነበር አልወሰድኩም ትላለች። በዚህ እኮ ነው ይኸው ምለፈልፍና ምጮኸው ያለ።
የምን ብር?
እዚህ ያስቀመጥኩት ነው።
አየው።
እንግዲህ ባዩሽ አልወሰድኩም አለች። ባዩሽ ካልወሰደች ማን ይወስዳል? ከአንቺ ውጭ ማን ይወስዳልና?
እማዬ ቆይ እንደ እኔ እዚህ ቤት እኔ ብቻ ነኝ እንደ ያለሁት? እኔ አልወሰድኩም።
ማን ወሰደው? እሺ ማን ወሰደው ነው የምትይኝ?
እማዬ ያልወሰድኩትን ብር ከየት አምጥቼ ልስጥሽ? እኔ አልወሰድኩም።
ከአንቺ ውጭማ ማንም አይወስድም። እኔ ብሬን መልሽ ብዬሻለሁ። ነገር እንዳታመጭ።
እና ሌባ እያልሽኝ ነው?
ዝም በይ ብዬሻለሁ። የሌባ አይነ ደረቅ መልሶ ልብ ያደርቅ አሉ።
እማዬ እኔ አልወሰድኩም። እኔ አሁንስ ምን ነው ያለኝ እንዴ? አልወሰድኩም እኔ።
ኧረ ኧረ ነያ ነይ ምጪ።
ዛሬ ፊትሽ ልክ አይደለም። ምን ሆነሽ ነው?
አጎቴ በጣም ከፍቶኛል።
ምን ሆነሽ ነው ልጅ?
እማዬ ጭራሽ ሌባ አለች።
አንቺንማ አትልሽም ልጅ። በምን ምክንያት?
ቆይ አጎቴ እኔ ምን አድርጊያት ነው? ስታዘኝ እታዘዛለሁ።
አጎቴ አንተ ወንድሙ አይደለ? ለምንድን ነው የሆነ ነገር ማትነግራት? ትምህርቴን ራሱ መማር አልቻልኩም እኮ። እኔ ትምህርቴን በጥሩ ውጤት መጨረስ ነው የምፈልገው። ቆይ ለምንድን ነው የምጠላኝ? አጎቴ እባክህን በመድኃኒዓለም አጥፍቼ ከሆነ እኔ አስተካክላለሁ፣ ንገረኝ። ምን አስቀየሚያት ነው? ምን አድርጌ ነው?
አይ ልጄ፣ በማይመጣ ቀን መጣሽብኝ። በመድኃኒዓለም ያሽ የእኔ ልጅ ባሰሚው ይሻል ነበረ።
ምንድን ነው አጎቴ ይሄን ያክል ምን እኔ የማውቀው ምንም ጥፋት የሰራሁት ጥፋት የለም። ምን አጥፍቼ ነው? ምን አስቀይሜያት ነው?
እሷ እናትሽ አይደለችም፣ አሳዳጊሽ ነች።
ምን? አጎቴ እየቀለድክ ነው?
ልጄ እናትሽ ብትሆን ኖሮ እንደዚህ አትበድልሽም ነበር። እናትሽ አጸደ ትባላለች። እነሱ ቤት ሰራተኛ ሆና ነበር የምትሰራው። እነሱ ቤት እየሰራች አንቺ ተጸነስሽ። 7 ወር እስኪሞላሽ ግን ማንም አያውቅም ነበር። ታማ ሆስፒታል በምትሄድበት ወቅት እንደ ጸነሰች ተነገራቸው። እስከዛም ጊዜ ድረስ ግን ክትትል አታደርግም ነበር። ያለ ጊዜሽ አንቺ ተወለድሽ። ልጄ አንቺ ስትወለጅ ግን እሷ አረፈች። እውነታው ይህ ብቻ ነው ልጄ፣ እውነታው ይሄ ነው ልጄ። ምንም የማውቀው ነገር የለም ከዚህ በላይ ልጄ። በቃ እውነቱ ይሄ ነው። እውነቱን ነው የምነግርሽ እኔ ልጅ።
አባቴስ ማን ነው?
አይ ልጄ፣ ከእናትሽ በቀር አባትሽን ማንም አያውቀው። ማንም ልጄ፣ ማንም አያውቀው። እሷ ብቻ ነች የምታውቀው፣ እሷ ብቻ።
አንቺ የት አባሽ ቆይተሽ ነው እስካሁን ድረስ? አትናገሪም እንዴ? አንቺን እኮ ነው። ኧረ ጉሽ አልቅሻ ጥጋብ እኮ ነው እንደዚህ የሚያስለቅስሽ። ጠገብሽ። ምን አንቺ ምን ጎደለብሽ? ሞልቶ ሁሉ ነገር ሞልቶልሽ ነው የምትኖሪው። ጥሩ ነው። አልቅሽ ይለቀስልሽ።
ብታይ አብርሽ ትናንትና ስለ አንቺ ሲያወራኝ በቃ ሌሊቱን ሙሉ አልተኛውም አልኩ። ሶሲ ሶሲ፣ ምንድን ነው ችግር አለ እንዴ? ሶሲ ሶሲ፣
ምን ራሴ ነው።
ሶሲ ደህና አይደለሽም። ምንድን ነው?
እማዬ።
ወይ።
ሶስና በቃ እናቷ እንደሆነች ነው የምታስበው ማለት ነው።
ኧረ እባክሽ ተይ። እኔማ አሁን አሁን እንደውም እማዬ ስትለኝ እንዴት እንደሚቀፈኝ ልነግርሽ አልችልም።
እኔንም እኮ እህቷ አድርጋ ነው የምታስበኝ።
እኔ እንደው በቃ እዚህ ቤት ባትኖር ራሱ ደስ ይለኝ ነበር፣ ግን ምን ዋጋ አለው? አንቺ ሰነፍ ነሽ። ሱቁን በደንብ ቀጥ አድርጋ የያዘች እሷ ናት። የት እጥላታለሁ?
ተይ እባክሽ ትንሽ ታገልግለን እማዬ። ደግሞ ምንድን ነው?
ወሬኛ። እኔ ቀፎኝ እንደው እሷ ጋር ዘላለም መጨቃጨቅ ያልወለዱት ልጅ ውይ ስማ፣ ምንም ቢሆን የወለዱት ልጅ ነው ጥሩ።
ይሄኛው ደግሞ አሁን የሰራናቸው ናቸው።
Okay።
ከዚህ ውስጥ ያልገባችኋል እንድን ደግሞ የምትፈልጉት?
አይ በእኔ በኩል ገብቶኛል።
ሶሲ ሰሞኑን ልክ አይደለሽም። በሰላም ነው ሶሲ? ምን ችግር አለ?
አይ ምን
ሶሲ assignment ኡን ሰራሽ እንዴ?
አልሰራሁም።
ለምን? Okay እሺ፣ በቃ እንሰራዋለን። አሁን ወደዚህኛው እንመለስ።
እኔ የምልሽ ሶስና ምን ሆና ነው እስካሁን ያልመጣች እንዴ?
ወይ
ሱቁም እስካሁን እኮ አልተከፈተም።
ሁሌ ትምህርት ቤት እያለች ነው እንዲህ የምትወጣው። የት እንደምትውል ግን የትም የምናውቀው ነገር የለም። አዎ ይኸው እግዚአብሔር ይወቅላት እንዴት እንደምትውል።
አንቺ የት አባሽ ልትገቢ ነው? የት ቆይተሽ ነው እስካሁን ድረስ?
Assignment ስለነበረብኝ ነው።
የአንቺ assignment ማለቂያ የለውም እኮ በቃ የሀገሩን ሁሉ ነው መሰል የምትሰሪው አይደል? ደግሞ ምግብ ሲያልቅ ትመጣለች። ሂጂ እዛ ቅድም በላልተን ያተረፍነው ምግብ አለ፣ እሱን ብይና በአስቸኳይ ወደ ሱቅሽ ሂጂ።
ኧረ መመሰጥ እ?
እንዴት ነህ?
እንዴት ነሽ?
አለሁልህ።
ደግሞ አንባቢ ሆነሻል።
ምን ላድርግ ብለህ ነው?
እኔ የምለው ግን ሶሲ፣ ቆይ
ሶሲ ምን?
እሷማ ምን ትሆናለች? ያው ጠፋች ለማለት ነው።
ደህና ናት፣ ግን ጥሩ ስሜት ላይ አይደለች።
እንዴ ምን ሆነች?
ከእናቷ ጋር ተጣልታለች። እናቷ ክፉ ነገር ናት መሰለኝ።
እሱ ነው እንዴ? እንዲች ብለሽ እንዳታስቢ አይነት ከኔ ጋር ትኖራለች እዚህ ምን ችግር አለ?
ማለት ስትሰማ አይደል?
እኔስ መች እሰማታለሁ? እኔ ዝም ብዬ ሳስበው ፈጣሪ እንደውም ለእኔ ነው ያላት እሱ።
ያርግልህ።
ያርግልኝ ፈጣሪ ያርግልኝ ነው የሚባለው።
የማን ስልክ ነው ደግሞ?
Hello እትዬ አልማዝ፣
አቤት።
ደህና መሻችሁ?
ውይ እንደምን ዋልክ?
ምነው ሱቁን ሳትቆልፉት ሄዳችሁ?
ምን?
አዎ አልተዘጋም፣ ክፍት ነው።
እሺ። እንዴ አንቺ ሮዝና፣ እንዴ ለምንድን ነው ሱቁን ሳትቆልፊ የመጣሽ?
አልቆለፍኩትም።
ኧረ አልቆለፍኩትም። ይኸውልሽ አንድ ዕቃ ይጥፋና ውርድ ከራሴ ከአንቺ ራስ አልወርድም። ሂጂ አንቺ ማድረግ ሂጂና ቶሎ ቤት ሱቁን ቆልፈሽ ነይ። ፍጠኝ።
እቆልፈዋለሁ፣ ግን አንድ ነገር ቢጠፋ በእኔ እንዳታሳቢ።
ሂጂ ወደዛች ደግሞ። ይኸውልሽ አንድ ዕቃ ይጥፋ አልኩሽ። አንቺ የማንም ጎረምሳ መላፊያና የማንም ጎረምሳ መቆሚያ አድርገሽ ዝም አልኩ አይደል? ብለሽ ብለሽ ጭራሽ ሱቁን ከፍተሽላቸው መጣሽ። ምን መሆን ነው የምትፈልጊ ንገሪኝ እስቲ። አንቺ እኮ ልብሽ እኮ ቤት ውስጥ የለም። ከዛ እሱ ምንድን ነው አንቺ?
ውጭ በጣም ነው የሚበርደው። ሹራብ ልደርብ ብዬ ነው።
ሂጂ ሂጂ ደግሞ እንደው ቶሎ በይ እኮ ነው የምልሽ። ስሚ አንድ ዕቃ ይጥፋና እኔ አልማዝ አሉ። አሎ።
Hello ማ።
አቤት። ወይዬ
በሩም ክፍት ነበር። መሳቢያ ውስጥም ያለው ብር ምንም የለም። አዎ።
አንቺ ዘልዛላ ዘረቢስ ብለሽ ብለሽ ሱቄን አዘረፍሽው አይደለ? እማዬ አትበይ፣ እማዬ አትበይ። ሁለተኛ እናትሽ አይደለሁም እማዬ እንዳትይ።
ወላጅ እናቴ እንዳልሆንሽማ በደንብ አውቃለሁ።
እና
ግን ቢሆንም ለእኔ ሁሌም እናቴ ነሽ።
አንቺ
Hello ሶሲ።
Hello ቤቲ፣
እንዴት ነሽ? ምን ሆነሻል?
እናንተ ጋር መምጣት ትችላል?
ትችያለሽ ሶስዬ፣ ምን ሆነሻል?
አይ ምን።
እሺ ትችያለሽ፣ ነይ።
እሺ መጣ።
ነይ። እሺ። እንዴ ምን ሆነሽ ነው ሶስዬ? እስቲ እሺ ነይ ግቢ። ምንድን ነው? ምንድን ነው ሶሲ? ምን ሆነሽ ነው?
ውይ ልጄ ምን ሆና ነው? ምን ሆነሽ ልጄ? ውይ ውይ ምንድን ነው? በስመ አብ ማን ነው እንዲህ ያደረጋት? እስቲ ነይ ቁጭ በይ ቤትዬ፣ ሶፍት አንጭልኝ ቶሎ በይ። ነይ እስቲ ቁጭ በይ ልጄ። ወይ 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 ልጄ፣ ወይኔ ወይኔ ልጄ፣ ወይኔ ልጄ፣ ወይኔ ልጄ።
ምንድን ነው እንዴ? ምንድን ነው?
እኔ ምን አውቃለሁ አብርሃም፣ አሁን እኮ ስትመጣ ነው ያየኋት።
አንቺ ምን ሆነህ ነው?
እኔ እንጃ፣ ቤት ተጣልታ መሰለኝ።
ከቤት ማለት ከማ?
ከእናቷ ጋር።
እናት እንዲህ ታደርጋለች? በስመ አብ ወመንፈስ ቅዱስ። እናት እንዴ! ቤትዬ፣ እስቲ ሶፍት። እኔ የምልሽ ሶሲ፣ አንቺ ለራስሽ አመለሸጋ ልጅ ነሽ። እንዴት አድርጋ ነው ከአንቺ ጋር የምትጣላው?
እንዴ እማዬ፣ እኔ አመለሸጋ አይደለሁም?
አይ አንቺ ምን አመላለሽ ለራስሽ? በይ ተነሽ፣ እቃውን እጠቢ። ተነሽ፣ ጠብጠብ አድርገሽ እዚህ መደርደሪያው ላይ አድርጊ።
ላግዝሽ?
ኧረ ትጠብ ደግሞ እሷ ለዚህ አንጻ ነው። ሶሲዬ፣ ትምህርታችሁን እየጨረሳችሁ ነው አይደል?
አዎ፣ እየጨረስን ነው።
አይዞሽ በርቺና ተማሪ። ትምህርቱ ካለቀ ሁሉ ነገር ያልፋል። እግዚአብሔር ያውቃል። ካለ መድኃኔዓለም ነገ የሚሆነውን ምን ታውቂዋለሽ? እግዚአብሔር ያውቃል ልጄ። አይዞሽ።
እኔ የምለው ሶሲ ምን ሆና ነው?
ከእናቷ ጋር ተጣልታ ነው። ለራሷ ከፍቷታል። ደግሞ ምንም እንዳትላት።
ኧረ ምንም አልላትም። የምትወጂው ሰው ሲከፋው ምን ያህል እንደሚጨንቅ አስበሽው?
ነገርኩህ፣ ምንም እንዳትላት።
ከዚህ ቤት አንቺን አባርሬ እሷን ነው የማስገባው።
ያርግልህ።
እንዴት? አ? ሶሲ በደንብ እረዳሻለሁ። ስንት ዓመት ሙሉ እናቴ ናት ብለሽ ኖረሽ ኖረሽ ባለቀ ሰዓት እንዳልሆነች ስታውቂ በጣም ይከብዳል።
በጣም ለማመን እራሱ የሚከብድ ነገር እኮ ነው። ቤተሰብ የለኝም።
ኢየሱስ፣ እንደዛማ አትበይ።
ሶሲ፣ እኔም እህትሽ፣ ማሚም ደግሞ እናትሽ፣ አብርሽም ወንድምሽ ነው።
ወንድምሽ? አዎ፣ ወንድምሽ ማለት ነው ሶሲ። ስለዚህ እንዳትጨነቂሽ፣ አሁን ገብተሽ እረፍት አድርጊ።
ሶሲ፣ እንዴት ነሽ?
እንዴት ነሽ? አሁንም ከዚህ ስሜት አልወጣሽም? እባክሽ እንደዚህ አትሁኚ ሶሲዬ።
እኔ ማን ነኝ? ዘመዶችስ እነማን ናቸው? ሁሌ ባዶነት ነው የሚሰማኝ።
እባክሽ ሶሲ እንደዚህ አትበይ።
ታዲያ እኔ ባዶ ያልተባልኩ ማን ሊባል ነው? ሁሌ ብቸኝነት ነው የሚሰማኝ።
ሶሲ፣ ትምህርታችንን ልንጨርስ የቀረን በጣም ጥቂት ጊዜ ነው። ጥሩ ውጤት አምጥተን ማለፍ አለብን። በዚህ ስሜት ከቀጠልሽ ደግሞ ጥሩ ውጤት ማምጣት አትችይም።
እሱስ ልክ ነሽ።
እባክሽ ሶሲዬ እንደዚህ አትሁኚ እሺ።
አንቺ ምርጥ ጓደኛዬ ነሽ።
ሶስዬ ምን ሆነሽ ነው?
ምን አገባህ እንዴ? አትከታተለኝ። አሰማም እንዴ? አልፈልግህም። በቃ እንዴ እያስጨነቀኝ እኮ ነው እንዴ።
ሶሲ ጓደኛዋ ቤት የሄደችው ያቺ ሴትዮ አጎትሽ አይደለም ብላ ነግራት ይሆን ነው ወይስ እኔ ድሃ በመሆኔ? እውነቱን እንደው ባወቅኩት።
እውነት አጎትሽ አይደለም ብላ ካለቻት አልማዝ ከሶሲ ጋር ሳይሆን ከኔ ጋር ነው ጸቧ። ይቅር አልላትም፣ በእውነት ይቅር አልላትም። እንዲህ ብላ ካለቻት ይቅር አልላትም።
እንዴ እማዬ ምን እየሰራሽ ነው ደግሞ?
ይሄን እየወለወልኩ ነዋ። ቤት ከተቀመጥኩ ቤት ላጽዳ እንጂ።
እንዴ እማዬ እዛ ሱቅ መቀመጥ በጣም ስልችት ነው ያለኝ።
እንዴ ማህደርዬ፣ ሊሰለችሽማ አይገባም። ስራችን አይደለም እንዴ?
እንዴ እንዴት እንደሚሰለች እማዬ። ወይ ሶስና እናምጫትና አስቀምጫት።
እጭ ትመጣለች፣ የት አባቷ ትደርሳለች ብለሽ ነው? ትንሽ ጥጋቧ እስኪበርድላት እኮ እንደው ትንሽ ትንፍስ ትበል ብዬ ትቻት ነው እንጂ እራሷ አንኳኩታ ትመጣለች። ችግር የለም። እስከዛ ግን ይኸውልሽ የኔ ልጅ ሱቁን እየከፈትሽ ስራ ስሪ። እንዴ እንጀራ መብያችን እኮ ነው ልጄ።
እማዬ እኔ ስልችት ነው ያለኝ እንዴ።
ቢሆንም በቃ ስሪያ። አንቺ ጎበዝ አይደለሽ እንዴ ልጅ? ለዚህ እንደው ለዚህ ለሱቅ ትያንሻለሽ እንዴ? ተይ እንጂ እሷ ትመጣለች። ዝም በያት። መሄጃም የላት። አውቄ ነው ዝም ያልኳት።
እስቲ ቁጭ በይ፣ ቁጭ በይ እስቲ። የኔ ልጅ እኔ እኮ እንድትጣሉ አልነበረም የነገርኩሽ።
አጎቴ አንተ በነገርከኝ እኮ አይደለም የተጣላነው፣ በሌላ ምክንያት ነው።
ቢሆንም መውጣት አልነበረብሽም። ቢያንስ ትምህርትሽን እንኳን እስክትጨርሽ ድረስ መታገስ ነበረብሽ።
መረረኝ አጎቴ፣ አልቻልኩም።
እሺ፣ ትምህርትሽን በደንብ ጠንክረሽ ተማሪ። በቃ እኔ ጋ ነው የሚሻልሽ።
እሺ አጎቴ፣ የዛ ዕለት መሽቶ ስለነበር ከማስደነግጥ
እሺ ልጅ፣ እኔ ካሁን በኋላ ሁሌም ከጎንሽ አለሁ።
የምነግርሽ ነገር አለ ብለኝ።
ግን እኔ አንቺ እንድትዝናኚ በዛውም ደግሞ ይህንን ቦታ እንድታዪ።
በጣም ያምራል። አመሰግናለሁ።
ያው እድሉን ከሰጠሽኝ ደግሞ ከዚህ በላይ አዝናናሻለሁ።
እሺ፣ አመሰግናለሁ።
ቅዱሴ።
አቤት።
ሰላም።
ሰላም።
እንዴት ነሽ?
አለን።
አለን። እቺን ለሶስና ስጥልኝ። እሺ።
እንዴት ናችሁ? ምንድን ነው? አትደንግጡ እንጂ።
የት ሄደህ ነው የቆየኸው?
ሶሲ።
ብዙ ነገር አመለጠ። ብዙ
ተመስገን ምን እንደሆነ አላውቅም። አላውቅም። ይኸው እስኪ።
ሶሲ የኔ ቆንጆ እባክሽ ተረጂኝ። እኔ ትምህርት መማር አልቻልኩም። በጣም አፈቅርሻለሁ። እኔ አንቺን ካላየሁ መዋል አልችልም። እንዳስጨነቅኩሽ ይገባኛል፣ ግን ተረጂኝ።
ስራ የፈታ ወደ ጥናታችን እንሂድ።
ምንድን ነው የምትሰሪው ማህደርዬ? ሱቅ እኮ እስካሁን ድረስ አልተከፈተም። ሂጂና ሱቁን ክፈችው እንጂ።
ኧረ እማዬ እኔ እዛ ሱቅ አልሄድም።
አልሄድም?
አዎ አልሄድም። አስጠልቶኛል እዛ መቀመጥ።
እንደዚህ ይባላል እንዴ? ኧረ
እፈልግሻለሁ ብላኝ ነበር።
አዎ የኔ ልጅ፣ እናትሽ ደውላ እንደምትፈልግሽ ነገረች።
ለምን?
ሶሲዬ፣ ቢያንስ ቢያንስ ተነጋግራችሁ በመካከላችሁ ያለውን ነገር መፍታት አለባችሁ።
አልችልም አጎቴ።
ልጄ፣ ቢያንስ ቢያንስ እናትሽ ነች። እኔንም እያስጨነቅሽ ነው ያለሽው። እባክሽ ልጄ።
እንድትጨነቅ አልፈልግም። ግን አጎቴ እዛ ከሄድኩ ትምህርቴን መማር አልችልም። እንዴት ሲያደርጉኝ እንደነበረ እኔና አምላክ ብቻ ነን የምናውቀው። ሄደሽ በቃ ወይ ትምህርትሽን ታዪው የምትለኝ ከሆነ እኔ ካንተ ትዕዛዝ አልወጣም። ግን በቃ ትምህርቴ ይቆማል።
የኔ ልጅ፣ እኔ ይህን ያክል መማረርሽንና ይህን ያክል መድረሱን አላውቅም ነበር። ትምህርትሽንማ እንድታቋርጭ አልፈልግም። በርትተሽ ተማሪልኝ። እኔ ሁሌም ከጎንሽ ነኝ። እንድታዝኚ ደግሞ አልፈልግም።
እሺ አጎቴ፣ ደግሞ ትንሽ ጊዜ እኮ ነው የቀረን።
አይዞሽ የኔ ልጅ፣ እኔ ሁሌም ከጎንሽ ነኝ።
እሺ አጎቴ።
ደግሞ ምን ሊሆን መጣ?
ሶሲ አንዴ ላናግርሽ።
ምንድን ነው የምታናግረኝ?
አንዴ እኔና ላውራሽ።
ሶሲ ሂጂ በእናትሽ።
ምንድን ነው?
ሶሲ ግን ለምን አትረጂኝም? እኔ እኮ ስለማፈቅርሽ ነው።
እኔ አልፈልግህም አልኩህ እኮ። ትምህርቴን ልማርበት አትረብሸኝ።
እኔ እየረበሽኩሽ እኮ አይደለም፣ ስለማፈቅርሽ እኮ ነው።
እኔ አልፈልግህም አልኩህ። እንዴ እያስጨነቀኝ እኮ ነው። እንዴ
ምንድን ነው የሚልሽ?
ያው የተለመደው በጣም ነው ያስጠላኝ። አሁንስ እንዴ እንሂድ።
ወይ ሶሲ፣ class አልገባሽም እንዴ? አይ ያው ሰላም ልበልሽ ብዬ። እሺ ሶሲ፣ ቻው። ስሚ ቤትሻ፣ ዛሬ ለሶሲ ልነግራት ወስኛለሁ።
ምን ልትላት ነው?
እንዴ እንደማፈቅራት ልነግራት ነው።
እና እሺ እኔ ምን ላድርግልህ?
አንቺ የምታደርጊልኝ ምንድን ነው ታውቂያለሽ? ይሄ አብረሻት የምትንጓተችውን ነገር ታቆሚልኛለሽ። እሱን ብቻ ነው የምፈልገው።
እሺ በቃ አንቺ ሂጂ እላታለሁ ወይ ደግሞ እኔ ቀድሜ እሄዳለሁ።
እየፎገርሽ እንደ
የምሬን ነው።
እሺ አሁን ሂጂ፣ የሚበላ ነገር ይዘሽ ነይ።
ቤቲ አልተነሳሽም?
ዛሬ አረፍድብሻለሁ። እባክሽ አንቺ ግቢ።
እንዴ ምን ሆነሽ ነው? ፍጠኝና ቀይሪ፣ አብረን ነው የምንሄደው።
ሶስት ገና ፀጉሬን አስተካክላለሁ ምናምን እቆይብሻለሁ።
ችግር የለውም አፍጥኝ ብቻ አንቺ ቶሎ በይ።
እሺ ነይ ግቢ።
ደነዝ አብረሻት አትምጪ እያልኩ ይዛ ትመጣለች።
እንዴት ነህ?
እንዴት ነሽ?
ሰላም
ሰላም ነው? እንዴት ነሽ?
እንዴት ነህ?
ሰላም ነው? እንዴት ነሽ?
ከየት ነው?
ስፖርት እኮ ትሰራ።
በጣም አሪፍ። ጎበዝ እኮ ነኝ።
ልትገቡ ነው? Class እንዴት ነው?
አሪፍ ነው።
ቆንጆ ነበር?
ረፍዶብናል፣ መግባት አለብን።
እሺ። አንቺ ግን ያምሻል እንዴ?
አያመኝም። አንተ ነው የታመምከው።
አንተ ነው የታመምኩት ትላለች እንዴ? በስንት መከራ ያጠራቀምኩትን ድፍረት ብትንትኑን ታወጪዋለሽ።
እና ምን ላድርግ? አብረን ካልሄድን አለችኝ፣ ሄድኩ።
አንቺ በጣም ነው የምታመጪው። አሁን አንቺ እህቴ ነሽ።
ስብልን በ text አትገልጽላት።
መቼም አላደርገውም። እኔ እንደ ድሮ ሰው ደብዳቤና መልእክት ምናምን ነገር አድርግ እንዴ? ቀጥታ ሄጄ ፊት ለፊት ነው የምጋፈጣት።
እሺ መች ልትነግራት ወሰንክ? ያ ልጅ አሁንም እየተከታተላት ነው።
ምን አባቱ ነው የሚከታተላት? እንደውም ነገ ይሄድለታል።
ምን ለመሆን?
እቀጠቅጠዋለሁ። ምን ያስቅሻል?
ምንም። ትሄዳለህ?
ምነው አንቺንም ጀማመርሽ እንዴ? እ? እሱን አሳይሻለሁ። ቆይ።
አጎቴ እንዴት ነህ?
እንዴት ነሽ?
ሰላም።
ደህና ነኝ። እንዴት ነው ትምህርት? እንዴት ነው?
አሪፍ ነው።
እየበረታሽ ነው?
እየበረታው ነው። ያለሱ ማን አለኝ?
አዎ፣ የተማረና የበላ ወድቆ አይወድቅም የሚባል የለ።
እውነት ነው አጎቴ። ምን ላግዝህ? ላግዝህ ነው የመጣሁት።
አየኔ ሀሳቢ በይ እስቲ ይህችን ሱሪ ቅምቅም አድርጊያት።
እሺ።
ያለ አንቺ ማን አለኝ ብለሽ ነው?
አጎቴ አንተ እኮ ለእኔ ማለት ሁሉ ነገር እኮ ነህ። የኔ ውድ አጎት።
እዚህ ሶስዬ።
ተመስገን ማለት።
ተመስገን ማለት ይሄ ነው።
አዎ እሱ ነው። ምን ነው?
ኧረ በእናትሽ እኔ አሁን ይሄን እንደዚህ አላፈርጠው።
ሄዳ።
ይሄንን መምታት አቅቶኛል። ፋራ ነው አልደባደብም።
እና እሺ ምን ወሰንክ?
ይሄንን ይኸውልሽ በመታው መከራ ነው አይደል? ባለዕዳ የምትሆኚው አንቺ ነሽ። ቢመታኝ ደግሞ በቤት እተኛለሁ አይደል? ከዛ እሱ ደግሞ ሶስን ወሰደ ማለት ነው።
ስለዚህ
አልፈዋለሁ። ከዛ
ምን ልታደርግ አሰብክ ታዲያ?
በእጄ ስራ።
Hello።
Hello ሶሲ።
ወይ ደህና ነኝ። እንዴት ነህ?
ደህና ነኝ። ላገኝሽ ፈልጌ ነበር።
ምን ነው በሰላም?
አዎ በሰላም።
እሺ።
ሰላም ነው? አንድ ነገር ልነግርሽ ነበር።
ምንድን ነው? ቅድም ጀምሮ አንድ ነገር ልነግርሽ ነበር፣ ልጠይቅሽ ነበር እያልክ እስካሁን አልነገርከኝም።
አሁን ግን እነግርሻለሁ። ማለቴ ሶሲ፣ ከአንቺ ፍቅር ይዞኛል።
በጣም ይቅርታ። ችግር አለ እንዴ?
አይ ምንም ችግር የለም። በአሁኑ ሰዓት እኔ ትምህርት ቤት
ለትምህርትሽ የተለየ ነገር እንዳለሽ አውቃለሁ፣ ግን ካስቀየምኩሽ ደግሞ በጣም ይቅርታ ሶሲ።
ይቅርታ ወይስ ቢኩኝ
ይሻላል።
እኔ በእንደዚህ አይነት ሁኔታ ምንም ልልህ አልችልም። ትምህርቴን ብቻ ነው የምጨርሰው።
አለች። እስከ ዛሬ ላስቸገርኳት ይቅርታ ጠይቃታለሁ።
ሶሲ፣ እኔ እኮ በጣም ነው የምወድሽ። ለምንድን ነው አብረሽኝ መሆን ያልፈለግሽው?
አብርሽ ባለፈው ነግሬህ የለ?
ነገርኩሽ እኮ ትምህርትሽን የሚያስተጓጉል ነገር ምንም አላደርግም።
እሱስ ልክ ነው
እኮ። ታዲያ አብረን እንሁን።
እሺ።
አየሽ፣ መጀመሪያም ትፈልጊ ነበር ማለት ነው አይደል?
ቤቲ፣ እግዚአብሔር ይመስገን ጥሩ ውጤት አመጣን።
አዎ ሱሲ፣ በጣም ነው ደስ ያለኝ ብታይ።
በጣም ደግሞ የሚገርምሽ የሁለታችንም ውጤት አሪፍ መሆኑ።
በጣም ለዛ እኮ ነው ደስ ያለኝ። በእናትሽ
እግዚአብሔር ቢረዳንና ቶሎ ደግሞ ስራ ብናገኝ
እናገኛለን እባክሽ። ያ ተመስገን ግን እንዴት ሆነ ይሆን? እንደዛ ሲያስቸግርሽ
ውይ ተገላገልኩት።
በሄድንበት ከኋላችን አናጣውም ነበር። ነገሩን ከዚህ በኋላ የት ያገኝሻል?
ልጄ በጣም ጥሩ ውጤት እኮ ነው ያመጣሽው።
በጣም አጎቴ፣ በጣም ደስ ብሎኛል። እኔም ጓደኛዬም ውጤታችን በጣም አሪፍ ነው። እንዴት ደስ እንዳለን።
ይቺ ለአንዳንድ ነገር ትሆንሽ። ጥሩ ውጤት ስላመጣሽ ደግሞ ቶሎ ስራ ታገኛለሽ።
እሺ አጎቴ፣ አመሰግናለሁ። ከፍ ያድርግልኝ አጎቴ።
እርግጠኛ ነኝ የኔ ልጅ ጥሩ ውጤት እኮ ነው ያመጣሽው። ቶሎ ስራ እንደምታገኝ ደግሞ እርግጠኛ ነኝ።
እሺ አጎቴ።
ይኸው ልጄ ባለፈው ስፋልኝ ያልሻት ቀሚስ ደግሞ እችት ስልብሽ ትንሽ እስቲ አየኔ ልጅ ይኸውልሽ እንዴት እንዳማረብሽ።
በጣም ያምራል። አምሮብኛል።
በጣም የኔ ልጅ ቆንጆ ነው። ይኸውልሽ
አጎቴ በጣም አመሰግናለሁ።
ገና ገና ትልቅ ደረጃ ትደርሽልኛለሽ።
በጣም አመሰግናለሁ።
እንዴት እንዳማረብሽ።
ያምራል በጣም።
በጣም።
ማደሬን ኧረ እባክሽ ያልኩሽን ነገር ኧረ እባክሽ ልጄ።
ምንድን ነው ያልሽኝማ?
ወይ ጉድ! መድኃኒቱን ግዢልኝ ብዬሽ፣ ኧረ መድኃኒቱን እባክሽ።
እሺ አልኩሽ እኮ በእናትሽ አጨቅጭቂ። ወይ
አይ አይ ልጅ አይ ልጅ አይ ልጅ፣ ኧረ ተይ ሞትብሻለሁ፣ ታጭኛለሽ፣ ተይ።
ሞት ብርቅ ነው እንዴ? እኔ ሟች ነኝ፣ አንቺ ሟች ነሽ፣ ሁሉም ሰው ሟች ነው። ምንድን ነው ሞት ሞት የምትይብኝ አስሬ? እንዴ?
አይ ጉድ! ኧረ ተይ። ይኸውልሽ በዛው ሂደሽ መሳቢያ ውስጥ ብዙ ብር አስቀምጫለሁ። ቡኩንም አድርጌያለሁ። ብሩን ሀቡኩ ውስጥ ክተችልኝ። ሄደሽ ቶሎ ገዝተሽ ነይ።
በቃ እሺ አሁን አመጣልሻለሁ። አጨቅጭቂ።
ሶሲ አፈቅርሻለሁ።
እሺ።
እሺ ነው የሚባለው? እኔም አፈቅርሃለሁ ነው የሚባለው።
እሺ።
አሁን እየነገርኩሽ እኔም አፈቅርሃለሁ።
እሺ፣ እኔም አፈቅርሃለሁ።
ሶሲ።
ወይ አጎቴ።
አልማዝ በጣም ታማለች። እኔ ሄጄ ጠይቂያታለሁ። አንቺ ነገ ሄደሽ ጠይቂያት።
ምን ነው፣ ምን ሆነች?
የኔ ልጅ በጣም ታማለች። ቤት ውስጥ ተኝታለች። ያቺ ልጇ እንኳን ውሃ እንዳታጠጣት የትም ስትዞር ነው የምታመሸው።
ወይኔ። እሺ አጎቴ፣ ነገ ጠዋት ሄጄ እጠይቃታለሁ።
እሺ የኔ ልጅ።
በቃ ጣሊያን ገባሽ ማለት ነው። እንኳን ደስ አለሽ።
በተቻለ አቅም ግን አፍጥንልኝ። እሺ? እኔ እዚህ ሀገር መኖር በጣም በጣም ነው የሰለቸኝ። በእናትህ።
በቃ ብሩ ነበር የሚያስፈልገው፣ ብሩ ተገኝቷል።
እሺ።
አሁን ጣጣ ብቻ።
እማዬ።
ወይ።
እንዴት ነሽ?
እግዚአብሔር ይመስገን።
ምን ሆነሽ ነው? ምንሽን ነው ያመመሽ?
ብርድውን ምችውን ስንተኛ ቀኔ ነው? ያው ብርድ ብርድ ይለኛል፣ ያንቀጠቅጠኛል። አይ ተይኝ እናቴ፣ እኔ ነኝ እንጂ ግፈኛዋ።
ተይ እማዬ፣ እንደዛ አትበይ።
ይቅር በይኝ። እኔም ፈልገሽ መጣሽ፣ ባዶ ቤት ተዘግቼ
አይዞሽ እማዬ፣ እንደዛ አትሁኚ። ሐኪም ቤት ደግሞ እንሄዳለን፣ ይሻልሻል። እንደዚህ ስታለቅሽ ማየት አልፈልግም።
እሺ።
አታልቅሽ እማዬ።
ወይ።
የእሷን ነገር አታንሽብኝ።
ማለት?
ብር ባንክ አስገቢ ስላት ለአውሬ ሁሉ ብሬን አስበልታ አሁንማ እናት አለም የለየላት ዱርዬ ሆናልሻለች።
እና አሁን የት ነው ያለችው?
አይ በቃ ወጣ ውላ ወጣ አድራ ሲበቃት ነው ቤት የምትመጣው። ተባረኪልኝ ልጄ፣ ብሩኩኝ።
አሜን።
አንቺ ባደርሽልኝ ኑሮ እንደዚህ እንደወደቅኩ ከዛ ቤት በስብሼ ነበር ምቀር። ብሩኩኝ እናቴ።
አሜን።
እኔ የምልሽ አሁን ስራ እየፈለግሽ ነው?
አዎ እማዬ፣ ዶክመንቴን እያስገባሁ ነው።
እሰይ በርች እናቴ በርች፣ ይቅናሽ፣ ይቅናሽ።
አሜን።
ሶስናዬ፣ ሶስና።
ወይ እማዬ።
ልጄ እንዲያው ከአንጀትሽ ይቅር በይኝ። ማንንም አልበደልኩም፣ የበደልኩሽ አንቺን ነው። ይቅር በይኝ፣ አጥፍቻለሁ ልጄ።
ኧረ እማዬ እንደዛ አትበይ፣ እናቴ እኮ ነሽ። ቢሆን አሳድገሽኛል።
በድዬሻለሁ፣ ያላረኩሽ ነገር የለም። ይቅር በይኝ፣ ይቅር በለኝ። እንደው ለንስሐ አብቃኝ እባክህ እባክህ። ይኸው ልጄን በድያታለሁ። ያላረኩት ነገር የለም። በአንተ ፊት ያላወራሁት፣ ያልሰደብኳት፣ ያልሰራኋት ነገር የለም። ምሕረት አድርግልኝ፣ ምሕረት አድርግልኝ። ለንስሐ ሞት አብቃኝ፣ ይቅር በለኝ። አቤት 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 አቤት! ጨረሽ? እሺ።
በጣም ናፍቀሽኛል።
እኔም በጣም
ደስ ይላል።
ምን?
ስለናፈኩሽ፣ የኔ ብቻ ስለሆንሽ። ማን?
እኔ እንጃ አላወኩትም። Hello፣ አቤት። አዎ ነኝ። በእውነት? እሺ እሺ እሺ። ወይኔ ደስ ሲል ስራ አለፍኩኝ።
ፈጣሪ ሁሌም ደጋግ ሰዎች።
ከዛስ?
አንዳንዴ በጣም ይከፋኛል። በቃ ባዶነት ምንም እንዳልሆንኩ ይሰማኛል። ራሴን ሁሉ ለማጥፋት በቃ ማስብበት ጊዜ ነበረ። ግን አጎቴ ተስፋ ይሆነኛል። እዚህ እንድደርስ ያደረገኝ አጎቴ ነው። አጎቴ ለእኔ ብዙ ነገሬ ነው። አጎቴ ብቻ አይደለም፣ ሁሉ ነገር ሆኖ ብቸኝነት በተሰማኝ ሰዓት ብቸኝነት እንዳይሰማኝ ሲያደርገኝ የነበረ ሰው ነው። እድሜና ጤና ይስጥልኝ። ሌላ ምንም አልልም። ሁሌም አብሬሽ ነኝ እህቴ። Document ሽን አስገብተሽ እኛ ጋር መስራት ትችያለሽ።
አመሰግናለሁ ሶስዬ።
ደግሞ ውጭ የምትይኝ ነገር ስለተውሽ በጣም ደስ ብሎኛል። ውጭ ናፋቂ መሆን የለብሽም። አንቺ ለደላላ የሰጠሽውን ብር እኮ እዚህ የሆነ ነገር ስራ ብትጀምሪ መለወጥ ትችያለሽ አይደል?
እችል ነበረ።
አስቢ ውስጤ የሚሰደዱ ሰዎች ምን ነገር እንደሚገጥማቸው እንሰማለን። የእኔ ጓደኞች፣ የአንቺ ጓደኞች፣ ጎረቤቶቻችን ብዙ ሰዎች ብዙ ብር አውጥተው ይሰደዳሉ። ብዙ ችግር ይገጥማቸዋል። መደፈር አለ፣ መሞት አለ፣ ብዙ ነገር። ግን ለስደት ያወጡትን ብር እኮ እዛ ሀገራቸው ላይ የሆነ ነገር ቢሰሩ ይለወጣሉ፣ መለወጥ እንችላለን። ሀገራችንም ታድግ ነበር። ሁሉም ስደተኛ ከሆነ ሀገራችን ላይ ማን ነው የሚሰራው ታዲያ? እና ያን ነገር ስለተውሽ በእውነት ነው የምልሽ በጣም ደስ ብሎኛል።
ሶሲ፣ ለተፈጠረው ነገር ግን ይቅርታ አድርገሽልኛል አይደል?
አድርጌልሻለሁ።
አመሰግናለሁ። እሺ።
Document ሽን አስገቢና አብረን እንሰራለን። እሺ።
ሰላም ነው? ስራ እንዴት ነው? ለመድሽ?
አሪፍ ነው።
የሁል ጊዜ ምኞቴ ምን እንደነበር ታውቂያለሽ? አንቺን እንደዚህ በሚያምር ቢሮ ውስጥ ማየት። ሱሲ በጣም ነው የማፈቅርሽ።
እኔ በጣም አፈቅርሃለሁ።
አንቺን በማግኘቴ ደግሞ በጣም እድለኛ ነኝ።
አንድ ነገር ልነግርህ ነበር።
ምን?
ሶስት ነው።
የምርሽን ነው ሶሲ? ይህንን ደስታችን እዚህ
ደስ ይለኛል።
ጨርሰሻል?
መሄድ እንችላለን።